ኦርቶዶክስ ከነበርክ።
እኔ መስቀል ብቻ ነው ማድረገው፣ ገብቼም አላውቅም።
አዎ፣ እስኪ አሁን ጸሎት አድርግልን እስኪ፣ አባታችን ይበል እስኪ። አሁንም ያው ዞሮ ዞሮ መጽሐፍ ቅዱስን ታውቅ የለ? እስኪ አባታችን ነው የሚለውን ጸሎት በል እስቲ። ጌታ ስትጸልዩ እንደዚህ በሉ በሉዋል እና እስኪ አባታችን የሚለውን ጸሎት በል እስኪ አንድ ጊዜ።
ኧረ መምህራችን እርሶ ይበሉት፣ እኔ አልችልም።
አሁን እኮ ኦርቶዶክስ ቤተክርስቲያን መታደስ አለባት ብለህ መጽሐፍ ቅዱስን እየተማርክ ነው አይደል? ጌታውን አይደለ?
እኔ እንደነገሩኝ ነው። እኔ እነሱ እንዳሉት ነው።
አሁን መጽሐፍ ቅዱስ ይዘህ እኮ ኦርቶዶክስ ከመጽሐፍ ቅዱስ ውጭ ናት እያልክ ነው አይደል? እንደ ጌታውን ነው አይደለም? አሁን የመጽሐፍ ቅዱስ አማኝ ነህ አይደል?
አዎ አምናለሁ።
በጣም ጥሩ። So ጌታችን ኢየሱስ ክርስቶስ ስትጸልዩ ምን ብላችሁ ጸልዩ አለ ትእዛዙ?
በሰማያት የምትኖር ቅዱስ አባታችን የምለው ነው።
አዎ በለው እስቲ።
መጨረስ አልችልም።
እስቲ ጀምረው።
ማልጨርሰውን እችላለሁ ብዬ ለምን
በል እስቲ፣ በል እስቲ፣ ሙስሊም ብትሆንስ አንተ በል እስቲ፣ በል እስቲ አባታችን የሚለውን።
ቅዱስ አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ። በስ ጠፋብኝ።
Jesus፣ በጣም የሚገርም ነው። በጣም አሳፋሪ ነገር ነው። በጣም አሳፋሪ ነገር። ጌታውን አባታችን ነው የሚልን ጸሎት ህፃናት፣ በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ቀዳማይ ምናምን ወስደን የምናስተምራቸው የእኛ ትንንሽ ህፃናቶች የሚያውቁት ነገር ነው። አባታችን ጸሎት ማለት።
ሚድን ከሆነ
ኧረ እኔ እንጃ። አይ no፣ የመጣበት መንገድ ራሱ ስህተት ነው።
ዲያቆን።
ጌታውን ይቅርታ ክርስቶስ።
ሶፊዬ፣ ዛሬ ግን ለምንድን ነው ሰላም ለኪን ያልዘመርክልን? በጣም ብዙ ሰዎች ኧረ ሶፊ ሰላም ለኪን ዘምር እያሉ ነው።
አልዘምርም።
እንዴ ምንድን ነው እንደዚህ የሚያኮሳትር? አስደነገጥከኝ። በኦሮምኛ ምንድን ነው ሰላም ለኪ ማለት? Nagaan siif haa ta'u siin jedhe።
Nagaan siif haa ta'u።
እሺ በልልና።
አልዘምርም።
ሰላም ለኪን በልልኝ በእናትህ ሶፊ ትንሽ።
ምንድን ነው ሰላም ለኪ እኮ ማለት መልአኩ ገብርኤል ሰላም ላንቺ ይሁን ያላት እኮ ነው። ሌላ ነገር እኮ የለም።
በቃ እሱ እኮ ነው።
ውሃ ስትቀጂ ክንፉን እያማታ ሊያበስርሽ የመጣው በታላቅ ደስታ ከሞገስሽ ብዛት ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ ተሰማ የመላኩ ድምፅ ተሰማ ተሰማ የገብርኤል ድምፅ ተሰማ። Nagaan siif haa ta'u siin jedhee nagaan siif haa ta'u siin jedhee yoo waartiif jirbii fuuttu teesse jecha ገብርኤል dhageesse dhageesse jecha ergamaa dhageesse dhageesse jecha ገብርኤል dhageesse bishaan yoo waraabdu kojjosa hurgufee si gammachiisuudhaaf ergamichi dhufee suura kee guddaa fi suura kee guddaa fi hiddatti hiikattee siif dhiyeessee ture kabajjee siif laatte. Nagaan siif haa ta'u siin jedhee nagaan siif haa ta'u siin jedhee yoo waarteef jirbii fuuttu teesse jecha ገብርኤል dhageesse dhageesse jecha ergamaa dhageesse dhageesse jecha ገብርኤል dhageesse የምስራቹን ቃል ሚስጥር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። እርጋታ ተሞልታ እርጋታ ተሞልታ ነገሩን መርምራ የመላኩን ብስራት ሰማችው በተራ።
ሰላም ለኪን እያለ፣ ሰላም ለኪን እያለ፣ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። Sagalee misiraachoo baatee achitti ገብርኤል ergame ሲተስካ ከሙዙዳ ከሰሜን አንታቴ ከሶሜን አንታቴ ዱቢቻ ኮሪዳ
Ergamaa Gabri'eelii fi waa'ee Maariyaamii irra caala waan ta'eef
ሶፊ፣ ለፍጡር ሲዘመር ዝም ብለህ ለፍጡር እዚህ ቤት አይዘመርም። በኢየሱስ ክርስቶስ።
ቆይ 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 ቆይ፣ አትበጥብጡ፣ አትበጥብጡ። ቆይ።
No, ለፍጡር አይዘመርም። ኢየሱስ ጌታ ነው።
Mute አድርጉና ስሙ በቃ።
No.
እሱ ሌላ ጉዳይ ነው፣ ትከራከራላችሁ በኋላ ሀሳብ ካላችሁ። ግን አሁን
ለፍጡር ሲዘመር ቁጭ ብላችሁ ትሰማላችሁ እንዴ?
አዎ እንሰማለን፣ እንጨርሳለን።
ድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። ድንግል
ጴንጤዎች በጌታ በኢየሱስ ክርስቶስ ስም እየተባሉ እንኳን gift አይሰጡም ብሎ ሲያማርር የሰሙ ኦርቶዶክሶች ለዮኒ ማኛ የሰጡት ምላሽ ምን እንደሆነ ታውቃላችሁ? የምሬን ነው የምላችሁ። እንዳትመጣብን፣ እዛው ሆነህ አንበሳ እንሰጥሃለን። ሰው ከፍቷል። ይመቻችሁ ኦርቶዶክስ። እንዳትመጣብን እዛው ሆነህ እንሰጥሃለን።
የጌታ ኢየሱስ ክርስቶስ አባት ማን ነው ወንድማችን?
ዮሴፍ።
አቤት አቤት።
ዮሴፍ ነው በማለት የማርያም ባል አይደል?
የኢየሱስ ክርስቶስ አባት ዮሴፍ ነው።
እግዚአብሔር ነው መለኮታዊ አባቱ።
ስጋዊ አባት ሳለው?
ስጋዊ አባት የለውም፣ ግን የማርያም አባት የምንለው ዮሴፍ ነው። እንደ አባት ብለን የምንጠቅሰው ማለት ነው።
አይ፣ አባቱ አይደለም። ያው just የጌታ ኢየሱስ ክርስቶስ አባት እግዚአብሔር አብ ነው። እሺ ወንድማችን፣ ምን አለ መሰለህ፣ ነገሮችን አንዳንድ ጊዜ በወንድምነት እኔ ብዙዎች የምመክረው ነገር ምንድን ነው መሰለህ፣ ኦርቶዶክሳውያን live stream ከፍተው ፕሮቴስታንት ከሆኑ ሰዎች ጋር እንደው ለመወያየት guest ስለከፈቱ ብቻ ፕሮቴስታንት የሆኑ ሰዎች በአጠቃላይ ገብተው መወያየት አለባቸው ማለት አይደለም። አንዳንድ ጊዜ ቆይ ቆይ፣ አንድ ጊዜ አዳምጠኝ።
አባት ነው።
መጽሐፍ ቅዱሳዊ ማስረጃ ያስፈልገናል። እሺ፣ ለምሳሌ ፕሮቴስታንት የሆኑ ሰዎች live ስለከፈቱ ብቻ አንድ ሰው ኦርቶዶክስ መሆኑ ብቻ በቂ ነው ማለት አይደለም። መልስ ለመመለስ ነገሮችን ማየት አለበት። እነዛ ሰዎች ምን አይነት ሀሳብ እያነሱ ነው? ምን አይነት የመጽሐፍ ቅዱስ ማስረጃዎችን እየተጠቀሙ ነው? ተመልክቶ ነው አቅሙን ሁለንተናውን ተመልክቶ ገብቶ መመለስ ያለበት። እና ተወዳጅ ወንድማችን፣ አንተም ልክ live ስለከፈትን ብቻ አንተ ፕሮቴስታንት መሆን ብቻ በቂ ነው ማለት አይደለም። መልስ ለመመለስ መጽሐፍ ቅዱስን በሚገባ መረዳት አለብን። ምክንያቱም እዚህ ጋር የምናነሳው በጣም ጥንቃቄ በተሞላበት መልኩ በማስረጃ ስለሆነ የምንወያየው።
እዚህ ጋር አምላክ የሚለው ብቻ ነው ያልታየኝ። ያው አምላክ ነው ይሄን የሚናገረው።
ህይወት ማለት ማለት ነው። እስኪ ንገሪኝ። እኔ ህይወት ነኝ ማለት ማለት ነው።
ህይወት ማለትማ ማለት የዘላለም ህይወት ነዋ። ህይወት ስለ ይሄ እኛ የምንኖረው ህይወት አይደለም።
የዘላለም ህይወት መስጠት የሚችለው እሱ ምን ስለሆነ ነው?
የአምላክ ስለሆነ።
ጎበዝ። ስለዚህ እኔ ህይወት ነኝ ካለ አሁን ቀላል ነው። ይኸውልሽ፣ በእነዚህ ንግግር ውስጥ እኔ እኔ ብሎ በተናገረው ንግግር ውስጥ ነቢያትን አስገቢና ይሄን ማለት ይችላሉ ወይስ አይችሉም? ያለ ካለ ደግሞ ማሳየት ነው። ነቢያት ግን ይሄን ማለት አይችሉም። ህይወት ነኝ ማለት አይችሉም፣ አይችሉም። እውነት ነኝ ማለት ይችላሉ? እኔ እውነት ነኝ ማለት ይችላሉ?
አይ። መንገድ ነኝ በሚለው ሊያስኬድ ይችላል።
ምክንያቱም ስህተት ይሰራሉ አይደል? ድካም ይኖርባቸዋል አይደል?
እ?
ስህተት ይሰራሉ አይደል? ድካም ይኖርባቸዋል።
አዎ።
እውነት ሊሆን የሚችል ስህተት የማይሰራ ማን ብቻ ነው?
ያው ፈጣሪ ነው።
ኢየሱስ ክርስቶስ እስቲ የሰራውን ስህተት አንድ ንገሪኝ። አንድ ስህተት።
አይ፣ እኔ አላውቅም። እንደዚህ አይነት ነገር አትጠይቁኝ።
የለም። እሺ፣
እኔ የምታስተምሩኝ ብቻ ነው።
በእስልምናው ቢሆን ለምሳሌ ኢሳ የሰራውን ስህተት ንገሪኝ እስቲ። ኢሳ ይሄን ተሳስቷል የምትይው ነገር አለ?
እኔ አላውቅም።
Okay፣ በደንብ መርምሪ አጥኒ። ለማንኛውም እኔ መንገድ ነኝ፣ እኔ ህይወት ነኝ፣ እኔ ደግሞ ምንድን ነኝ አለ? እውነት ነኝ አለ ጌታ የሹ። ወይ ተቋረጥክ እንዴ?
የራሴ መጽሐፍ ቅዱስ ላውጣ ቆይ። እሺ ሌላ ደግሞ ልጨምርልሽ። ትልቁ ላይ ልሆንና okay ይታይሻል አይደል?
አዎ ይታያል።
እሺ እዛ ደግሞ ዮሐንስ ወንጌል ላይ ልመለስ። ጌታ የተናገረው ዮሐንስ ወንጌል ምዕራፍ 6 ደግሞ okay ዮሐንስ ወንጌል ምዕራፍ 6 ከቁጥር 35 ጀምራለሁ አንብብልሽ። ይኸው እንዲያውም ከዚህ ልጀምር። እሺ ቁጥር 47 ይኸው እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለ። አንድ ነብይ እንደዚህ መናገር ይችላል?
Okay፣ በእኔ የሚለው ከእግዚአብሔር ቢሆንስ አሁን እዚህ ጋር
ክርስቶስ እኮ ነው ተናጋሪው፣ እኔ እያለ ነው ክርስቶስ።
ያ ግን እዚህ ጋር አሁን ማለት ነው በኢየሱስ መሆኑን ብቻ ነው ታሳይ ፈልገው። አሁን እዚህ ጋር እግዚአብሔር ሊናገር ይችላል
እኮ ክርስቶስ ነው ተናጋሪው እኮ አልኩሽ። ክርስቶስ ነው ተናጋሪው
የሚል አለ እዚህ ጋር።
አዎ ይኸውልሽ፣ ወይ ይኸው ከላይ ጀምሮ ስታነቢ እኮ ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ፣ እርሱም የጥብርያዶስ ባህር ነው። ስለዚህ ኢየሱስ ክርስቶስ የተናገረው ይህን ሁሉ ክፍል
Okay፣ ከሀሳቡ ከመጀመሪያው ነው ማለት ነው።
ከቁጥር 1 ጀምሮ እኔ አሁን እኔ ያለበትን እያሳየሁሽ ስለሆነ ነው።
Okay።
Okay እውነት እውነት እላችኋለሁ፣ ይኸውልሽ ይኸው እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ይሄንን አንድ ነቢይ መናገር ይችላል እንዲህ ብሎ?
አይ አይችልም። ያው ማለት ህይወት ማለት የህይወት እንጀራ ማለት
የዘላለም ሕይወት እኔ ነኝ። ለምሳሌ ለስጋሽ እንጀራ ትበያለሽ አይደል? ለስጋሽ ሕይወት አይደል?
ነው። እሱ አይደለም እዚህ ጋር እየተናገረ ያለው።
ምኑን ያልተናገረው?
ማለት የህይወት እንጀራ ሲል እዚህ ጋር ያለውን እንጀራ አይደለም እያለ ያለው። የህይወት እንጀራ ማለት ያው የዘላለም ህይወት ነው።
ጎበዝ። የዘላለም ሕይወት ምክንያቱም ከላይ ምን ስላለ ነው? በእኔ የሚያምን የዘላለም ሕይወት አለው ስላለ እሺ።
ያ።
Okay። አባቶቻችሁ በምድረ በዳ መና በሉ ሞቱ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። አዩ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ከሰማይ ወርጃለሁ እያለ ነው አይደል?
ያ ግን እዚህ ጋር ሕያው ማለት የማይሞት ነው አይደል?
ለዘላለም ሕያው ማለት አልፋና ኦሜጋ ማለት አይደል? ቅድም
Okay አሁን ማለት ሕያው ሲል እዚህ ጋር ኢየሱስ ማለት ያው ተነስቷል፣ ግን እንደ ሞተ ይናገርና ሕያው ማለት የማይሞት አይደል?
ችግር የለውም። ክርስቶስ ይኸውልሽ አምላክ ነው አይደል? አምላክ ግን እኛ ሞተ ስንል በስጋው ሰው ከሆነ በኋላ በስጋው ሞተ እንላለን። ምክንያቱም ለአምላክ መሞት አይስማማም አይደል? መሞት የአምላክ ባህሪ አይደለም አይደል? ግን ክርስቶስ ሰው ሆነ እንላለን እኛ አምላካችን ሰው ሆነ እኮ እንላለን አይደል? ሰው ሆኖ ከኛ ጋር ሆነ፣ ሰው ሆኖ እኛም መሰለ እንላለን። ስለዚህ እኛም በመምሰሉ በስጋው ሞተ እንላለን። በስጋው ተገረፈ፣ በስጋው ተሰቀለ እንላለን እኮ ገባሽ? እሱ ግን አምላክ ስለሆነ ምን አደረገ? ሞትን ድል አድርጎ ተነሳ። አየሽ፣ ደግሞ ምን አለ ጌታ? እሄዳለሁ እመጣለሁ አላለም ቅድም አይደል?
እ?
ቅድም ሳስነብብሽ እሄዳለሁ ተመልሼ ደግሞ እመጣለሁ ወደ እኔም ወዳለሁበት ወስዳችኋለሁ አላለም ጌታ?
ብለዋል።
ስለዚህ እሄዳለሁ ማለቱ ትንሣኤውን እርገቱን ነው የሚያሳይሽ። ይሞታል፣ ይነሳል፣ ያርጋል በስልጣኑ። ተመልሼ ደግሞ እመጣለሁ ሲል ደግሞ የመጨረሻውን ቀን ያሳያል አይደል?
አዎ።
በጣም ጥሩ። ስለዚህ አሁን ምን አለ ጌታ? ከሰማይ የወረደ ሕያው እንጀራ እኔ ነኝ፣ ለዓለም ሕይወት የምሰጠው እንጀራ ደግሞ ስጋዬ ነው አለ። እሺ ስለ ሁላችሁ እሞታለሁ እያለ ነው ጌታ። ምን ስለ ዓለም ሕይወት የምሰጠው፣ ስለ ዓለም ሕይወት የምሰጠው፣ አስተውይ፣ ስለ ዓለም ሕይወት የምሰጠው አይደለም የሚለው?
አዎ።
ስለ ዓለም ሕይወት የምሰጠው ማለት ነው ስለ እያንዳንዳችሁ ስለ ሰዎች ማለት ነው አይደል?
አዎ።
የምሰጠው እንጀራ ምንድን ነው አለ? ስጋዬ ነው። ስለዚህ ጌታ ምን አደረገልን? ተሰቀለልን፣ ተገረፈልን፣ ሞተልን አለን ማለት ነው።
አዎ።
Okay። ቀጠለና ደግሞ ጌታ እንዲህ አለ፣ ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳሁ እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል ይላል። የሚበላኝ ይኸው የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ይሄንን አንድ ነቢይ መናገር ይችላል እንደዚህ ብሎ?
አይችልም። እዚህ ጋር ይበቃል። በቃ አምኛለሁ። ግን የሆነ ጥቅስ አለ ማለት እንትኑን ረስቼዋለሁ ቁጥሩን ግን ይመስለኛል በነግረህ ታወጣልኛለህ ብዬ አስባለሁ።
ምንድን ነበረ?
በማቴዎስ ወንጌል ነው፣ ግን ቁጥሩና ምዕራፉን I don't know፣ ግን ቁጥሩ 21 ይመስለኛል ምዕራፉን ግን ማለት አንብቤዋለሁ፣ ግን ረስቼዋለሁ። ጌታ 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 የሚለኝ የዛኔ እክዳችኋለሁ ምናምን ይላል እና እሱ ምዕራፉን ረስቼዋለሁ።
እሺ፣ ጌታ ጌታ የሚለኝ የሚለው ገባኝ ገባኝ። እሺ፣ መጽሐፍ ቅዱስ
ጌታ ጌታ የሚለኝ ያኔ በአባቴ ፊት እክደዋለሁ የሚላልና
አዎ እሺ፣ እሱን ደግሞ ላሳይሽ። እንዲሁም ከፍቼ ራሱ ምን ማለት እንደሆነ ከነ ትርጉሙ ላሳይሽ። እንደዚህ ጥቅስ ሲሰጥሽ ሌላ ቀን ምን ታደርጊ መሰለሽ? ሙሉን ገብተሽ ለማንበብ ሞክሪ። እሺ፣ ምን ተጠይቆ ነው ጌታ እንደዚህ የመለሰው? መቼም ምንም ሳይጠየቅ እንደዚህ አይመልስም ማለት አይደለ?
ያው ሀሳቡ ላይሆን ከአንድ ጀምሮ ሊሆን ይችላል። ግን ያው እኔ በዚህ እናንተ
ሀና፣ አብ አባት ነው አልሽኝ ለወልድ። ልክ አሁን ለምሳሌ አብ፣ እሺ፣ አብ ለወልድ አባት ነው አልሽኝ አይደለ? አብ ለወልድ አባት ነው አልሽኝ። አብ ለመንፈስ ቅዱስስ ምንድን ነው ነው ጥያቄ። አብ ለመንፈስ ቅዱስ ምንድን ነው?
እስትንፋስ ነው አልኩኝ ልደት።
እና አብ ለመንፈስ ቅዱስ እሺ፣ አብ ቅዱስ ማስረጃ ስጪ።
እስትንፋስ ነው አልኩኝ።
እግዚአብሔር አብ ለእግዚአብሔር መንፈስ ቅዱስ
ወይ ልደት ማለት የማልችለው ነገር ከሆነ ከእናንተ መማር የለብኝም። ለምን ትስቃለህ?
አይ፣ ከኛ አይደለም የምትማሪው፣ እናንተ church የሚያስተምሯችሁ ጋር ሄደሽ ነው። ምክንያቱም የደህንነት ትምህርት ስትማሩ ስላሴ የሌለበት ደህንነት ትምህርት ደህንነት ሳይሆን ድህነት የሆነ ትምህርት ነው። ስለዚህ የስላሴ ትምህርትን ያልያዘ የደህንነት ትምህርት ማንም አያውቅም። የድህነት ትምህርት ነው። ለዛ ቁጭ ብላችሁ ወደኋላ ተመልሳችሁ የስላሴን ትምህርት አስተምሩን እያላችሁ ልትጠይቁ ይገባል። Okay። ለዛ ነው ፕሮቴስታንት በስላሴ ዙሪያ ላይ ያላችሁ እምነትና ትምህርት የተምታታ ነው የምንለው ከዚህ የተነሳ ነው። እና አጥኚ፣ አስተማሪዎችን ጠይቂ። አብ ለወልድ ምንድን ነው? አብ ለመንፈስ ቅዱስ ምንድን ነው? የስላሴን ትምህርት አስረዱኝ ብለሽ ጠይቂያቸው።
ፍቅር ነው፣ እንዳትቀየሙኝ እሺ፣ አደራ። በጣም ስለምሳሳ ስለማስብላችሁ ነው። ሊያጠምዷችሁ የሚፈልጉ ብዙ ወጥመዶች እየተወረወረባችሁ እንደሆነ ስለማይ፣ ሊያሰናክሏችሁ፣ ከክርስቶስ ፍቅር ሊያስወጣችሁ፣ ከሴትነት ጸጋችሁ፣ ከሴትነት ሰውነታችሁ ሊያረክሳችሁ የሚፈልጉ ብዙ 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 ወጥመድ እየተወረወረባችሁ ስለሆነ እንደ ወንድም እና እንደ ወንድ እየነገርኳችሁ ነው። በቃ ንቁ። እሺ እህቶች፣ እውነት በጣም ስለምወዳችሁ ነው፣ ስለምታሳዝኑኝም ነው። በቃ ታዝኑ። ለምን ትሰበራላችሁ? ለምን አቅምሽ ይሰበር? ለምን ልብሽ ይሰበራል? ለምን ሰውነትሽ ይረክሳል? ለምን ሰውነትሽ ለምን ይቆሻል? አንዴ ደግሞ የእናንተ ህይወት ከተበላሸ ለማቃናት ችግር ነው፣ ታውቁታላችሁ። ለምን ከመጀመሪያው ይጣመማል? የሚያጣምመውን ዞር በል ማለት ስትችሉ፣ የሚያቆሸውን ዞር በል ማለት ስትችሉ፣ አልፈልግም ማለት ስትችሉ፣ ኮስታራ መሆን ስትችሉ፣ ኮስታራ ሁኑ። ዝም ብሎ አይሳቅም። By the way ዝም ብላችሁ አሳቁ። ስልክሽ ስጪ ላልሽ ስልክ አትስጪ። ለምንድን ነው የምትሰጪው? ላውራሽ ላይ ሁሉ አታውሪ እንዴ! ባይወራስ ጸጥ ብለሽ ከአምላክሽ ጋር አታውሪ። እውነት ከክርስቶስ ጋር እንደማውራት የመሰለ ምን ደስታና ምን እረፍት አለ? ለዚያውም እኮ እየማረሽ እየባረከሽ ኃጢአትሽን ይቅር እያለ ሸክምሽን እኮ እያቀለለ ነው ክርስቶስ የሚያወራሽ። ለሁሉ ስልክ አይሰጥም፣ ከሁሉ ጋር አይወራም። እውነት ምን ተጠቀማችሁ አውርታችሁ እስቲ ንገሩኝ። ለቅሶን ያተረፋችሁት ልብ መሰበር፣ መሸወድ፣ መታለል ነው ያተረፋችሁት። ግራ መጋባት ያተረፋችሁት። በቃ ስለዚህ no የምታወሩትንም ሰው ቀንሱ። በዙሪያችሁ ያለውንም circle አታስፉ። ጥቂት ሰው ይሁን በህይወታችሁ፣ ህይወታችሁ ሚስጥር ይሁን። እቅዳችሁን አታውጡ አደባባይ። Relationship ኣችሁን፣ እጮኝነታችሁን አታውጡ አደባባይ። ትዳራችሁን አታውጡ አደባባይ። በቃ እቅዳችሁን ሰይጣን ያው by the way ሰይጣን እቅዳችሁን እስካላወጣችሁ ድረስ አያውቅም። ይህን ታውቃላችሁ አይደል? ሰይጣን እቅዳችሁን እስካልተናገራችሁ ድረስ አያውቀውም። ይህን እወቁ።
የብዙ ሰዎች ጥሩ የሚሄዱት ያልተናገሩ ጊዜ ነው። አደባባይ ያልወጡ ጊዜ ነው። ልክ አደባባይ መውጣት ሲጀምሩ አይታችኋል። ፈተናው፣ መከራው፣ ውርወራው ይበዛል። በቃ ስለዚህ ሚስጥር ያዙ። ሚስጥራችሁን ከእግዚአብሔር ጋር ልበራችሁ ዘታችሁ ተናገሩ። እኔ አያገባኝም ስለ ባልሽ፣ አያገባኝም ስለ እጮኛክ፣ አያገባኝም ስለ ሚስት መልክ፣ አያገባኝም ስለ ባልሽ ጡንቻ፣ አያገባኝም ሄደ ስለምትበላበት ሬስቶራንት። ተበድረ ይሆናል ሄደ ይሄኔ በመጋበዛት ምን ይሰራልኛል? ምን ይሰራልናል? አያገባንም ስለምትሄድበት።
አንቺ እኮ ራሷ ይኸውልሽ እዚህ ራሳችን ላይ ወጣ ብለሽ ስላልሽ እንጂ አንቺ እኮ ራሷ አንዷ የኢትዮጵያ ወንጌላውያን ቤተክርስቲያናትን አስተምሮት ማቶኪ ምን አይነት እህት እንደሆንሽ እነግርሻለሁ። Okay።
እኔ ታሪካዊ ክርስትና ነው የማምነው። አሁን የመጣው መጤን አላምንም። ኤርሚ፣ no፣ ቆይ ቆይ ኤርሚ፣ no፣ እኔ አላምንም። የግድ በልሳን መናገር አይጠበቅብኝም።
ራሳችን ላይ አድምጪኝ። ራሳችን ላይ
No አዲስ የመጣ ነው። No ኤርሚ፣ ቆይ፣ እኔ የማምነው ታሪካዊ ክርስትናን ነው።
እንደማመጥ። ሌላ አንተ ሌላው አንተ ዝም በል። ያኛውን ኦርቶዶክስን አስወጪው። ሀና አንቺን ጠይቅሽ የኢትዮጵያ ወንጌላዊት መካነ ኢየሱስን የማውቃት መዳን በእምነት እንጂ በጥምቀት ነው ብላ ትላለች ወይ? መልሽልኝ።
እኮ በእምነት ብቻ ጥምቀትን ያገለለ አይደለም፣ ምስጢራትን ያገለለች አይደለችም። ልክ እንደኛ
ስለዚህ አንቺ ራስሽ ነሽ። ቆይ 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 ናፍቆት የወዲት ቆይ እሰጣችኋለሁ። እናንተ እህቶችና ወንድሞቻችን ስለሆነ
አይ የእንትኖች የሉተራን catechism ስላለኝ ስለ ጥምቀት
ቆይ እሱን ላይስ መካነ ኢየሱስ የኦርቶዶክስን ጥምቀት የተቀበለችበትም ይሁን የህፃናት ጥምቀት የምታጠምቅበት ሐዋርያዊ ትምህርት የለውም ነው የምለው። አለ ብሎ ካለኝ ይኸው ጳውሎስ እዚህ ጋር ያለውን ይኸው ኤርሚያስ ይኸው የጴጥሮስን ሳይተዋል የዮሐንስን ለምን ዘለልከው ብሎ ያሳየኝ አንድ ሰው ከሐዋርያቱ ከትምህርት ካላሳየኝ ዝዊንግሊንግ፣ ሉተር እንትና ማነው ጆን ካልቪን who cares አይመለከተኝም። ሉተር ራሱ ብጠይቀው ይህን ትምህርት ከሐዋርያቱ ሳይሆን ያመጣው ከካቶሊካዊት ቤተክርስቲያን ይዞት የወጣው። ምክንያቱም እሱ እዛ የቤተክርስቲያን አገልጋይ መነኩሴ ስለነበረ ማለት ነው፣ ዶክተሩ ማለት ነው። ስለዚህ ሉተርም ባገኘው አሁን በምሞግትበት ነው የምሞግተው። እኔ የኔ እምነት የሚጀምረው ሐዋርያቱ ላይ እንጂ ጌታ ላይ እንጂ ሉተር ጋር አይደለም የሚጀምረው።
ነው አቶ ኤርሚያስ፣ አንተ ወንድሞችን አሳልፈ የምትሰጥ አሁን የመጣው ትናንትና የመጣው እንዴ አንተ እኮ ሉተር ማን ነው ያልክ ሰውዬ ነህ እንዴ? ታዲያ እነ ሉተር ባይኖር ይህንን እምነት ነበር እንዴ? ጀማሪ ማን ነው እንዴ? ታድሶ ያመጣው እኮ እነ ሉተር ነው፣ እነ ካልቪን ናቸው። ስለዚህ እነሱን ካልተቀበልክ አንተስ ማን ነህ? አንተ ራስህ ማን ነህ ኤርሚያስ? አንተ ራስህ ማን ነህ? ማን ብዬ ነው አንተን የምቀበልህ እንዴ? ሉተር ማን ነው ትላለህ እንዴ? አንተስ ማን ነህ እንዴ? ጥምቀት የህፃናት ጥምቀት ሉተር ይቀበላል። Okay፣ ታሪካዊ ክርስትና ነው የህፃናት ጥምቀት። ስለዚህ አንተስ ማነህ? ሉተር ማን አለ ያልከው አንተስ ማነህ ነው የምልህ። እኔ ደግሞ እና ደግሞ ዝም ብለህ እንትን አትበል። እውቀትህ ደግሞ ብሉይ ኪዳን ላይ እንደሆነ ተናግሬያለሁ። አዲስ ኪዳን ላይ ታሪክ ላይ ቤተክርስቲያን ማናት የሚል ራሱ እኮ እውቀት የለም። ቤተክርስቲያን ማናት? እንዴት ነው ወይስ ለ1900 ዓመት ጠፍታ ልክ በ1906 ዓመተ ምህረት ላይ እዛ አዙዛ ስትሪት ላይ ተጀመረ። ከዛ አዲስ ነገር ተፈጠረ ነው እንደዛ አለን። ጌታ በዘመናት ቤተክርስቲያንን አልጣላትም። ሐዋርያቶችን እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብለዋል። Okay፣ ከቤተ ክርስቲያን ጋር ነው ጌታ። አሁን አዲስ የሚፈጠር እምነት የለም።
እስኪ እንደው አንድ የሚገርመኝን ነገር ዛሬ ልንገራችሁ፣ በዚያውም መልስ እንዲሆን ማለት ነው። ሐሰተኛ ሰዎች በዝተዋል። መስቀሉን ጨብጠው ለመስቀሉ የማይገዙ፣ ስለ መስቀሉ የማይጨነቁ፣ የቤተ ክርስቲያኒቷን አልባሳት ለብሰው ስለ ቤተ ክርስቲያን የማያስተምሩ፣ ቢዝነሳቸውን ብቻ የሚያሳድዱ ሰዎች በዝተዋል እና ተጠንቀቁ እያልን መልእክት ስናስተላልፍ አንዳንድ ሰዎች እንደው ብቻ አባገሌን ለማለት ፈልገህ እንዳይሆን፣ እሳቸው እኮ ቁረቡ፣ ስገዱ፣ ጸሎት አድርጉ፣ ወደ ቤተ ክርስቲያን ኑ ነው የሚሉን የሚሉ ሰዎች ብዙ ጊዜ ይገጥሙኛል በየ comment ኡ ማለት ነው። እስኪ አንድ ነገር ልንገራችሁ። የበግ ለምድ ለብሰው የሚመጡ ነቢያት ሐሰተኞች እንዳሉ ክርስቶስ ነግሮን ነበር አደል? በማቴዎስ ወንጌል ምዕራፍ 7 ስታነቡ ታዲያ እነዚህ ሐሰተኞች ሲመጡ እኔ ሰይጣን ነኝ፣ እኔ የአጋንንት መልእክተኛ ነኝ፣ እኔ ከእውነተኛው ክርስቶስ ከአምላካችሁ የምለያችሁ ሐሰተኛው ክርስቶስ ነኝና እኔን አትቀበሉ ፈጽሞ እኔ ሰይጣን ነኝ እያለ ነው እንዲህ የሚመጣው? እስኪ ንገሩኝ። ሐሰተኛው ሰውም እኮ ስገዱ ቁረቡ ይልሃል። መጨረሻ ላይ ግን የራሱን ስራ ይሰራብሃል ማለት ነው። እና ጋኔንም ሲመጣ ጋኔን ነኝ ብሎ አይመጣም። አትሸወዱ። እንዴ መንፈስን መመርመር ያስፈልጋል። ተአምራት እየተከተልን የተአምራት ምርኮኞችም መሆን የለብንም።
ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ምንድን ነው ያለን? እስኪ መጻሕፍትን እናስታውስ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። ምልክት የተባለው ምንድን ነው? ተአምራት ነው። ድንቅ የተባለው ምንድን ነው? ተአምራት ነው። ተአምራት ባየን ቁጥር ትክክለኛ አባት መጣልን እያለ ግር የምንል ከሆነ የትንቢቱ መፈጸሚያ ነው የምንሆነው ማለት ነው። እና መጠንቀቅ ያስፈልጋል። ሰይጣንም ሲመጣ እኔ ሰይጣን ነኝ እያለ አይመጣም። የበግ ለምድ የተባለውም እኮ ለዚያ እኮ ነው። ቆቡን ይለብሳል፣ መስቀሉን ይይዛል፣ መጻሕፍትን ያጣቅስልሃል። ከዚያ በኋላ የትክክለኛ አባት ነው ብለህ በቢዝነስ ታሳድገዋለህ። እሱ እግር እየተጎዘጎዝክ ትከተለዋለህ። መጨረሻ ላይ ቢዝነሱን ሰርቶ አንተን ከክርስቶስ ለይቶ ዘወር ይላል ነው። መንፈስን መመርመር ያስፈልጋል። ይሄ እውነት ቆብ የለበሰው መስቀል የጨበጠው ትክክለኛ አባት ነው ወይ? ክህነቱን የተቀበለው የት ነው? ቤተ ክርስቲያኒቷ ልከዋለች ወይ? ሁሩ ወመሃሩ ከተባሉት መካከል አንዱ ነው ወይ ብሎ መጠየቅ ያስፈልጋል ለማለት እንጂ የማንም ጥላቻ ኑሮብን አይደለም። እስኪ ተመልከቱ። አሁን የቤተ ክርስቲያኒቷ ንዋየ ቅድሳት እንኳን የመጠንቆያ ዘዴ አድርገው እየመጡ ነው። ያው መቁጠሪያው የጥንቆላ ዘዴ ከሆነ ቆይቷል። እሱን እንግዲህ አባቶችም ዝም ብለዋል። ምዕመኑ ነቅቶ ራሱን እስኪያድን ድረስ ዝም እንላለን። ግን ለማንኛውም ተጠንቀቁ። አባገሌ ቁረብ ስላለ ብቻ ትክክለኛ የክርስቶስ መልእክተኛ ነው ማለት አይደለም። ማጣራት ያስፈልጋል። ነገሮችን ቆም ብሎ ማሰብ፣ መጻሕፍትን ማንበብ፣ አባቶቻችን የጻፉልንን ትውፊታዊ መጻሕፍት ማንበብ፣ መናፍቃን ከዚህ በፊት በምን መንገድ ይመጡ እንደነበር አባቶቻችን መልስ የሰጡበትን እነዚያን መጻሕፍት ብናነብ እኛም እንታነጻለን፣ ሌሎችንም እናንጻለን፣ ራሳችን እናተርፋለን ለማለት ነው። ስለዚህ እንደዚህ አትበሉ። ሰይጣንም ሰይጣን ነኝ ብሎ አይመጣም ለማለት ፈልጌ ነው። ሰላም ሁኑልኝ።